ማሳመሪያ ማሳጅ ማድረጊያ መሳሪያ ነው። እዚህ ጋር ሲሆን ይህንን ማሽከርከር ማለት ነው። ለማጽዳት ለመስራት የሚሆኑኝን መሳሪያዎች ነው እዚህ ጋር ያዘጋጀሁት። አልተቻለም፣ ሙቀቱ ከምነግራችሁ በላይ ነው። ሰምታችሁ ይሆናል። አይስክሬም ይዤ መጥቻለሁኝ። ሰላም ጤና ስጥልኝ ውድ ጓደኞቼ፣ ቤተሰቦቼ እንደዚሁም የቻናሌ ተከታታዮች፣ ዛሬም ወደ ቻናሌ የገባችሁ በሙሉ እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ዛሬ በአንድ ቪዲዮ መጥቻለሁኝ። እሱም የእግርን ውበት በተመለከተ፣ ያው እንደምታውቁት summer እንደመሆኑ መጠን ሙቀቱም እየጨመረ ነው። አሁን ሽፍን ጫማ ማድረግ በጣም ትንሽ አስቸጋሪ ነው በአሁኑ ሰዓት እና ክፍት ጫማ በምናደርግበት ሰዓት ጥፍራችን፣ ተረከዛችን የተስተካከለ ያማረ መሆን አለበት እና ለሱ የሚሆን የእግር ውበት ነው ማሳያችሁ። የምጠቀምበትን መሳሪያ ማሳያችኋለሁ። ያዘጋጇቸውም እቃዎች አሉ። ለሱ ለእግሬን ለማጽዳትም ውበቱን ለመጠበቅም ለማስተካከልም የሚጠቅሙኝን ነገሮች በሙሉ እዚህ ጋር አዘጋጅቻለሁኝ። አሁን ወደዛው እንሄዳለን። እንደምትወዱ ተስፋ አደርጋለሁ። ቪዲዮ like በማድረግ ጀምሩ። መልካም ቆይታ። እሺ ጓደኞቼ፣ እንግዲህ አሁን ያዘጋጀኋቸውን ነገሮች አሳያችኋለሁኝ። እዚህ ሳሎን ቤት ሆኜ ነው እንትን የማረገው ማስተካከለው እግሬን ማለት ነው። እዚህ ጋር ለእግሬ ማጽጃ ወይንም የእግር ማሳጅ ማድረጊያ ማሽን ነው፣ በኤሌክትሪክ የሚሰራ ማለት ነው። ይሄንን መጀመሪያ እንሰካዋለን። ከተሰካ በኋላ ውሃ ጨምረን ውሃውን በተለያየ ደረጃ አለው። እዚህ ጋር እንደምታዩት ይሄንን ነው የሚመስለው። ውስጡ ይሄንን ይመስላል። እዚህ ውስጥ አንዱን እግር እዚህ አንደኛውን እግር እዚህ በማድረግ ማለት ነው እግራችንን በመዘፍዘፍ ማለት ነው ማሳጅ ያደርግልናል። እንደዚሁም እግራችንን በማራስ በሚያርሰው ሰዓት ለማጽዳት፣ ጥፍራችንንም ለማጽዳት፣ ተረከዛችንንም ውስጥ እግራችንንም ለማጽዳት በጣም በጣም የሚጠቅም በጣም ቆንጆ የሆነ የእግር ማጽጃ ወይንም ማሳመሪያ ማሳጅ ማድረጊያ መሳሪያ ነው። እዚህ ጋር እንደምታዩት የተለያየ ደረጃ አለው። እዚህ ጋር 0 ላይ ሲሆን ምንም ነገር የለውም። 1 ላይ ሲሆን ይህንን ማሽከርከር ማለት ነው። ወደዚህ ስታዞሩት፣ 1 ላይ ስታደርጉት እግራችሁን ማሳጅ ያደርገዋል። እንደዚሁም heiß ያደርገዋል፣ ውሃውን ሙቅ ያደርገዋል ማለት ነው። በጀርመንኛ ነው የተጻፈው እዚህ ጋር። ሁለተኛው ላይ ስታደርጉት ደግሞ ማሳጅ ያደርገዋል። እንደዚሁም እንዲፍለቀለቅ ያደርገዋል እና እንደ አረፋ እንዲያገኝ የማፍለቅለቅ አይነት ድምፅ ይሰጣል። እንደዚሁም ሙቅ ያደርገዋል፣ heiß ያደርገዋል ይላል። ሶስተኛው ላይ ደግሞ እንደዚሁ አረፋው ይወጣል። ልክ እንዴት ነው ሲንተከተክ እንደሚወጣው አይነት እንደ መንተክተክ አይነት እንትን ያደርግና አረፋውን ያወጣዋል ማለት ነው። እንደዛ እያደረገ እግርን ማሳጅ እያደረገ የሚያጸዳ መሳሪያ ነው። እንግዲህ እንደምታዩት እዚህ ጋራም ደግሞ ለሱ የሚሆኑኝን ጥፍሬን ለማጽዳት ለመስራት የሚሆኑኝን መሳሪያዎች ነው እዚህ ጋር ያዘጋጀሁትኝ። እዚህ ጋር እንደምታዩቸው ተረከዝ ማጽጃዎች ናቸው። በተረከዛችንን በዚህ ከራሰ በኋላ ማለት ነው መጀመሪያ መራስ አለበት። ካልራሰ ተረከዝ መጽዳት አይችልም፣ እንጎዳዋለን ማለት ነው። እና መጀመሪያ መዘፍዘፍ አለበት በሞቅ ባለ ውሃ ማለት ነው። ሞቅ ባለ ውሃ ሻምፖም ትንሽ አድርገን መዘፍዘፍ አለበት ማለት። ከተዘፈዘፈ በኋላ በእነዚህ መሳሪያዎች እንደምታዩት ተረከዙን ውስጥ እግራችንን ማጽዳት እንችላለን ማለት ነው። ይሄም እንደምታዩት በሁለቱም side አለው። እዚህ ጋርም እንደምታዩት ጥፍር መሞረጃዎች ናቸው። እዚህ ጋራም እንደምታዩት ጥፍራችንን ውስጡንም ጥፍሩን ማጽጃ እንትኖች አሉ። ለምሳሌ እንደዚህ አይነት ጥፍራችን ዳር ዳሩ ላይ ያሉትን እዚህ ጋርም እንደምታዩት ይሄ ጥፍር መቁረጫም አለኝ፣ መቀስም ጥፍር መቁረጫ መቀስ እንደዚሁ እሱንም እጠቀማለሁኝ። እዚህ ጋር ደግሞ እንደምታዩት ጥፍር ቀለም ማስለቀቂያ ነው። እዚህ ጋር ደግሞ የጥፍር በማስለቅቅበት ሰዓት የምጠቀመው ስፖንጆቹ ናቸው ያሉት። እዚህ ጋራም ደግሞ ያው መቼም ጨርሼ አጽድቼ ስጨርስ ጥፍሬን ጥፍር ቀለም መቀባቴ አይቀርም። ስለዚህ እዚህ ጋር የተለያዩ አይነት ጥፍር ቀለሞችን አዘጋጅቻለሁኝ። እዚህ ጋራም እንደምታዩት ክሬሙ ነው። ሁለት አይነት ክሬም አዘጋጅቻለሁ። ተረከዜንም ጥፍርንም ከመጽዳቱ በፊት ከመዘፍዘፉ በፊት ተቀብተን የምናስቀምጠው ማለት ነው። እዚህ ጋራ ደግሞ እንደምታዩት ሻምፖ አለ። ይሄ የገላ መታጠቢያ ሻምፖ ውስጡ አደርግበትና እግሬን ለማጽዳትም ለማጠብም ይሆናል ማለት ነው። እዚህ ጋራም እንደምታዩት ይሄ ጥፍር ቀለም ስንቀባ ጥፍራችን መሀል በማስገባት አንዱ ከአንዱ ጋር እንዳይገናኝ ለማድረጊያ ያህል ነው። አሁን እነሱን እንግዲህ ውሃ አመጣለሁኝ። በመጀመሪያ ውሃ አምጥቼ ከዛ በኋላ ወደ ስራው ገባለሁ። እሺ ጓደኞቼ፣ አሁን እንግዲህ ውስጥ እግሬን እንትን ማድረግ እጀምራለሁኝ። ግን በመጀመሪያ እንደምታዩት ጥፍሬ ላይ ጥፍር ቀለም አለ እና በመጀመሪያ ያንን ጥፍር ቀለም ማስለቀቅ አለብኝ። ውሃ ውስጥ ከመግባቴ በፊት እሱን አስለቅቃለሁ። በነገራችን ላይ እሽ እያለ የሚረብሻችሁ ድምጽ ካለ ይቅርታ ጠይቃለሁኝ። እዚህ ጋር እንደምታዩት የቤት ማቀዝቀዣ እንትን ነው፣ ቬንቲሌተር ነው እና እሱ ድምፅ አለው ትንሽ። በጣም በጣም ሙቀቱ በጣም ኃይለኛ ነው በአሁኑ ሰዓት እዚህ ሀገር እና ቤት ውስጥ መቀመጥ ራሱ በጣም አስቸጋሪ ሆኗል እና እንደዚህ በማቀዝቀዣ ነው እየተጠቀምን ያለ ነው እና የእሱ ድምፅ ነው በመሀል የሚሰማችሁ ነገር ካለ ብዬ ነው። እኔ ስለሚሰማኝ ነው፣ ስለሚሽከረከር የእሱ ድምፅ ነው የሚመጣው ማለት ነው። አሁን እዚህ ጋራ ጥፍሬን መጀመሪያ ጥፍር ቀለሜን አስለቅቃለሁኝ። ለዛም የሚሆነኝ እዚህ ጋራ ፓዶቹ አሉኝ ጥፍር ቀለም ማስለቀቅበት፣ እንደዚሁም እዚህ ጋር የጥፍር ቀለም ማስለቀቂያ አለኝ። በእነሱ ውስጥ አስለቅቀዋለሁ። ያለሁኝ የእጄንም የእግሬንም አስለቅቅ ያለሁኝ። እዚህ ጋራ ክሬም አለኝ። ሁለቱም ለጥፍርም ለእግርም ለይሄ ለእጅና ለጥፍር ነው የሚለው፣ ለእጅና ለጥፍር የሚሆን የክሬም አይነት ነው። ይሄኛው ደግሞ ለተረከዝ እንደዚሁ ለጥፍር የሚሆን ነው እና ሁለቱንም ከፈለኩት መጠቀም እችላለሁኝ። እኔ ግን ይሄኛውን መጠቀም ፈልጋለሁኝ። ይሄንን አሁን ጥፍሬንም እንደዚሁም ተረከዜን የእግሬን ማለት ነው፣ ውስጥ እግሬን ስለሆነ እዚህ ጋር የምሰራው ጥፍሬንም ተረከዜንም እቀባዋለሁኝ። ከዛ ከቀባሁት በኋላ ነው ውስጥ የምዘፈዝፈው ማለት ነው። ይሄ በጣም በጣም አስፈላጊ ነው። ጥፍራችንን ያርሰዋል። በደረቅ አይደለም ጥፍራችንንም ሆነ እግራችንን ተረከዛችንን ማጽዳት ያለብን። ክሬም በጣም በጣም አስፈላጊ ነው። ክሬም ከሌለ በኋላ ቢርስም ራሱ ደረቅ ነው። ቅባትነት ግን ካለው እንትናችን አይጎዳም፣ ተረከዛችን አይጎዳም። ጥፍራችንንም በምናጸዳበት ጊዜ እንደዚሁ ደረቁን ጥፍር አይደለም፣ በክሬሙ ስለሚርስ የተወሰነ ስለሚርስ ቆሻሻ ብቻ ነው የሚነሳልን ማለት ነው እንጂ ጥፍሩን extra ጥፍሩን አንፈገፍገውም ማለት ነው። እና ለዛ በጣም ክሬም አስፈላጊ ነው። እስኪ አሁን ክሬሙን ስቀባ እናሳያችኋለሁ። እሺ ጓደኞቼ፣ በመጀመሪያ ሻምፖ አደርግበታለሁ። ይሄ የገላ መታጠቢያ ነው። የተወሰነ ነው የማደርገው፣ ምክንያቱም በኋላ አረፋ በሚሆንበት ሰዓት ወደ ላይ ይወጣልና ወደ ውጭ የመፍሰስ እንትንም እንዳይኖረው። አሁን እንደዚህ ካደረግኩኝ በኋላ እንደነገርኳችሁ አሁን ክሬሙን እቀባለሁኝ ማለት ነው። እንደዚህ የተወሰነ እየወሰድን እንደዚህ እንደምታየው ጥፍሬን እንደዚህ እንቀባዋለን። ምንም ችግር የለውም ቢተርፍም፣ ግን ጥፍሩ እንደዚህ መሸፈን አለበት። እንደዚሁም ተረከዝ እግራችንን በሙሉ ከውስጥ የውስጠኛውንም የእግራችንን ክፍል እንደዚሁም ይሄ ተረከዛችንን እንደዚህ ራስ እስኪል ድረስ ማለት ነው እንቀባዋለን። በዚህኛው side ም ስለማይመቸኝ ነው ለማሳየት። በኋላ በምንፈቀፍቀው ጊዜ ከራሰልን በኋላ ቆዳችን አይጎዳም። አሁን ይህንን እግሬን እንደዚህ ውሃ ውስጥ ከታለሁ ማለት ነው። የሚቀጥለውንም እግሬን እቀባለሁኝ፣ ጥፍሬንም መጀመሪያ ጥፍሬን እቀባለሁ።
አሁን ጥፍሬን እስካስለቅቅ እስከምቀባባ ድረስ ውሃው ትንሽ ቀዝቀዝ ብሎብኛል። ለብ ያለ ነበር ያደረኩትኝ። ስለዚህ በመጀመሪያ 1 ቁጥር ላይ አደርገዋለሁኝ። 1 ቁጥሩ እንደምታዩት ማሳጅና ውሃውን ሞቅ ያለ ለሚያደርገው እስቲ እሱን አደርገዋለሁ። እንደምታዩት ድምፅም አለው፣ እንደሚሰማችኋል ብዬ ተስፋ አደርጋለሁኝ። እንደዚሁም ማሳጅ ያደርገዋል ማለት ነው። የመንቀጥቀጥ ነገር ነው የሚሰማኝ ይሄን አሁን። እና ለውስጥ እግር በተለይ እንዴት እንዴት ቆንጆ መሰላችሁ፣ የሚሰጣችሁ ስሜቱ ራሱ በጣም በጣም ደስ የሚል ስሜት ነው ያለው። እንደዚህ የተወሰነ ሰዓት ላይ የተወሰነ ደቂቃ አንድ 10 15 ደቂቃ እንደዚህ ማሳጅ እንዲያደርገኝ እተወዋለሁ ማለት ነው። እሺ ጓደኞቼ፣ አሁን ደግሞ እስኪ 2 ላይ አደርገዋለሁኝ። የምታዩት ላይ ድረስ ነው የሚወጣው። ለዚህ ነው ቅድም ሻምፖውን የቀነስኩት ማለት ነው። ስለዚህ አሁን ወደ 1 መልሰዋለሁኝ፣ ወደ ማሳጅ ማለት ነው። እንደምታዩት አረፋው እንደዚህ ወደ ውጭ ነው የሚወጣው እና ምንጣፍ ላይም እንዳይፈስብኝ የተወሰነ እንዲህ እየቀያየርኩኝ ካልሆነ በስተቀር በዛው ከተውኩትኝ በጣም ነው እንትን የሚለው፣ ወደ ውጭ ይፈሳል ማለት ነው። እና እንደምታዩት እንዴት ጥሩ ስሜት እንደሚሰማ ልነግራችሁ አልችልም። በጣም በጣም ነው ውስጥ ለውስጥ እግር በጣም በጣም አልተቻለም። ሙቀቱ ከምነግራችሁ በላይ ነው። ሰምታችሁ ይሆናል። አውሮፓ፣ አሜሪካ አንዳንድ ቦታዎች ላይ ሙቀቱ በጣም ከተጠበቀው በላይ እየሆነ እንደሆነ እና ሊጨምር እንደሚችል ራሱ እየተነገረ ነው። እና በጣም ነው የሚጨንቀው የሚገርማችሁ። እና እዚህ ጋር እንደምታዩት አይስክሬም ይዤ መጥቻለሁኝ እና በዚህ ቀዝቀዝ እያደረግን ካልሆነ በፍጹም አይቻልም ሙቀቱ። በጣም ይጣፍጣል። በሙቀት ሰዓት አይስክሬም በቃ በጣም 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 ነው የሚበላው። አንደኛ ዘና የሚያደርጋው፣ ሁለተኛ በጣም ነው የሚያቀዘቅዘው እና በዚህ ላይ ደግሞ ይጣፍጣል። እንደምታውቁት ሙቀቱ ኃይለኛ መሆኑን የምታውቁት ገና ከማምጣቴ እየቀለጠ ነው እዚሁ። ጓደኞቼ፣ እንዳያችሁት እንግዲህ እንዴት ጥሩ ስሜት እንደሚሰማ ልነግራችሁ አልችልም። በተለይ ብዙ በእግር የሚንቀሳቀስ ሰው፣ ለምሳሌ የሚቆም ሰው፣ ቆሞ ብዙ ስራ የሚሰራ ሰው እንደዚህ አይነት የእግር ማሳጅ በጣም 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 ነው የምመክረው። በጣም አስፈላጊ ነው። የግድ እንደዚህ አይነት መሆን የለበትም። እኔ ኢትዮጵያ ሆኜ በማስታጠቢያ ለብ ያለ ውሃ እንደዚህ ሻምፖ አደርግና እግሬን እዘፈዝፋለሁኝ እና በጣም ጥሩ ስሜት ነው የሚሰማው። የግድ ይሄ ባይኖርም ማለት ነው። እና እንዴት ጥሩ ስሜት እንደሚሰማ ልነግራችሁ አልችልም። በዚህ ላይ ደግሞ ያው እንደምታውቁት ተረከዙንም ለማጽዳት ይሆናል፣ እንደዚሁም ጥፍርን ለማጽዳት፣ እንደዚሁም በቃ ዘና፣ በጣም ዘና ነው የሚያደርገው እና እንደው እቃውን የምታገኙ ከሆነ ብትጠቀሙት በጣም ደስ ይለኛል። እቃውን ካገኘሁትኝ እስቲ እኔ እንኳን ቆይቷል የኔ ከተገዛ፣ ግን አማዞን ላይ ወይም ሌላ website ላይ ካገኘሁትኝ እስቲ link ኡን ከታች ላስቀምጥላችሁ ሞክራለሁኝ። የምታገኙ ከሆነ ብትገዙትና ብትጠቀሙት እኔ በጣም በጣም ነው የምመክረው። አሁን እንግዲህ የተወሰነ እግሬ ተረከዜ እና ጥፍሬ እርሷል ብዬ አስባለሁኝ። ስለዚህ አሁን አውጥቼ እስኪ ተረከዜንም እሞርደዋለሁኝ፣ አጸዳዋለሁኝ። እንደዚሁም ጥፍሬን በሙሉ ዙሪያውን ማለት ነው በማጽዳዎች አሉኝ፣ በእነሱ እያጸዳሁኝ እንደገና ደግሞ መልሼ በደንብ ያልጸዳ፣ ያልለቀቀ፣ ያልራሰ ካለው ደግሞ መልሼ እንደዚሁ ከተዋለሁ። አሁን አንድ 15 ደቂቃ ሆኖኛል። በቂ ነው ብዬ አስባለሁ ለመራስ ያህል ማለት ነው ለመጀመሪያ። ከዛ ካጸዳሁት በኋላ ደግሞ እንደገና እከተዋለሁኝ። እስኪ አሁን ማጽጃዎቼን ይዤ ወደ ማጽዳቱ እገባለሁ። እንደምታዩት ይሄ የጥፍራችን እዚህ ጥፍሩ ጥግ ጥጉ ስር ያለው በደንብ መጸዳት አለበት። እሱ ስር ነው በጣም ብዙ ጊዜ ቆሻሻው ሊኖር የሚችለው ማለት ነው። እና ይሄ እንደዚህ በደንብ በራሱ በማጽጃ ማለት ነው እንደዚህ መደረግ አለበት፣ መጸዳት አለበት። እንደዚሁም የጥፍራችን ውስጡ ራሱ መጸዳት አለበት፣ በደንብ መጸዳት አለበት። ምክንያቱም ጥፍር ቀለምም ስንቀባ በደንብ ውበትም ሊኖረው የሚችለው ይሄ ውስጡም ዳርዳሩ ያለው ቆሻሻ ነገሩ የሆነ የተጋገረ የሚመስሉ ነገሮች አሉ እና ተፈቅፍቀው የሚነሱ ናቸው። ብዙም እንትን የሚሉ አይደሉም። እነሱን አንስተን ስንቀባና እንዲሁ ስንቀባ በጣም በጣም ልዩነት ነው ያለው እና አንደኛም ጤናም ነው፣ ማጽዳቱ በጣም አስፈላጊ ነው። ልክ ሌላውን ጥርሳችንን እንደምናጸዳው ማለት ነው። ሁሉም ነገር በእንዲህ አይነት መልክ መጽዳት አለበት። እና አሁን እንደምታዩት ብዙ ጊዜ ደግሞ እንደምታውቁት ካልሲ የምናረግ፣ ጫማ የምናረግ ከሆነ የላቡ የምኑ ነገሮች ሁሉ ይኖራሉ ጥፍሩም ላይ ማለት ነው። እና ይህንን እንደዚህ ሁሉንም ማጽዳት አለብን። ሁለቱንም አጽድቼው መለሳለሁ።
ጓደኞቼ፣ እንግዲህ እንዳያችሁት የዛሬው ቪዲዮ ይሄን ነው የሚመስለው። የእግር ውበት አጠባበቅ በተለይ ለ summer ላይ ክፍት ጫማ በምናደርግበት ጊዜ ተረከዛችን በጣም ጥሩ መሆን አለበት። ምክንያቱም ይታያል። እንደምታውቁት ሰው ክፍት ጫማ ሲያደርግ እግር በደንብ ነው የሚታየው እና የተረከዝ መድረቅ፣ ይሄ መሰነጣጠቁ በእንደዚህ አይነት መልክ መጽዳት አለበት። እና ይሄ እንደዚህ አይነቱ እንኳን ባይኖረን ማለት ነው በሙቅ ውሃና በሻምፖ ውሃ እግራችንን በመዘፍዘፍ ተረከዛችን ሲርስ በዛ ማንሳት በጣም በጣም አስፈላጊ ነው ብዬ ነው የማስበው። ስለተከታተላችሁ በጣም አመሰግናለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቪዲዮውን like ካላደረጋችሁ like አድርጉት። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እንገናኛለን። መልካም ጊዜ። ቻው።